ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ረዱም فإذا رأيتم የተመለከታችሁ ጊዜ ذلك ይሄን ነገር فادعوا الله አላህን ለምኑት። يا رب يا رب በሉ፣ እሱን ተማጸኑት። يا رب አንሳልን በሉት። ወደ እሱ ተዋደቁ፣ ተናነሱ፣ ለሱ ምህረትን ጠይቁት። وكبروا አልቁት እሱን፣ وصلوا ሰላት ስገዱ፣ وتصدقوا ሰደቃ አውጡ፣ ምጽዋት ስጡ። ከባድ ጉዳይ ነውና ከባድ አደጋ ናት እቺ ነገር ሲከሰት እንደ ቀላል እንዳታስቡት። ثم قال አሉ يا أمة محمد እናንተ ሙሐመድ عليه الصلاة والسلام ህዝቦች ኡመቶች ወይ والله በአላህ ይሁንብኝ ما من أحد أغير من الله እንደው አንድ አካል የለም እንደ አላህ ቀናተኛ። በምን ባሪያዎቹ ወንጀል ላይ ሲወድቁ ለምን ወደቁ ብሎ ሚቃል ለምን እንዲህ ላይ ወደቁ ብሎ አላህ የሚቆጣ ማለት ነው። من أن يزني عبده ባሪያው ዝሙት ሲሰራ፣ أو تزني أمته ወይ ባሪያ ሴት ባሪያ ዝሙት ስትሰራ እንደ አላህ በዚህ ላይ የሚቆጭ የሚቀና የለም። ማለት ለምን ሰሩ ሚል እንደ አላህ የሚቆረቆር ማንም የለም። يا أمة محمد صلى الله عليه وسلم እናንተ ሙሐመድ ህዝቦች ወይ والله በአላህ ይሁንብኝ لو تعلمون ما أعلم እኔ ማውቀውን ነገር ብታውቁ ኖሮ لضحكتم قليلا ጥቂት ትስቁ ነበር፣ ولبكيتم كثيرا ብዙ ባለቀሳችሁ ነበር። ጥቂት ስቃችሁ ለቅሷችሁ ይበዛ ነበር። እኔ ማውቀውን ነገር እናንተ ብታውቁ ኖሮ ነቢዩ صلى الله عليه وسلم። በሌላም ሐዲስ ፀሐይ ተጋረደች ይላሉ አቡ ሙሳ አልአሽዓሪ። خسفت الشمس في زمن النبي صلى الله عليه وسلم فقام فزعا ነቢዩ በጣም በድንጋጤ በመቻኮል ወደ አላህ በመዋደቅ فزعا የሚለው አረቦቹ ለድንጋጤ እንደዚሁም ወደ አላህ እርዳታ ለመጠየቅም ይጠቀሙበታል። فقام فزعا يخشى أن تكون الساعة سبحان الله ቅያማ እንዳትቆም ብሎ በመፍራት የአላህ መልእክተኛ ነቢዩ صلى الله عليه وسلم በመቸኮል በድንጋጤ ቆሙ። حتى أتى المسجد መስጅድ እስኪመጡ فقام يصلي بأطول قيام وركوع وسجود ቅድም ያልኳችሁን ረዘም ያለ ሩኩዕ ረዘም ያለ ስጁድ ቅያም አደረጉ። ما رأيت يفعل في صلاة قط እንደው በሰላታቸው እንደዚህ ነገር ሲተገብሩ አልተመለከትኩም ይላሉ አቡ ሙሳ አልአሽዓሪ። ثم قال إن هذه الآيات التي يرسلها እቺ እኮ ምልክቶች አላህ የሚልካት ናት። يرسله الله تعالى لا تكون لموت أحد ولا لحياته። ትልቅ ሰው ተወለደ፣ ትልቅ ሰው ሞተ፣ የትልቅ ሰው መሞት፣ የትልቅ ሰው አንድ የተወደደ ሰው ልጅ መሞት። በወቅቱ የኢብራሂም عليه السلام ማን ነው የነቢዩ صلى الله عليه وسلم ልጅ ኢብራሂም ተወልዶ ነበርና የትልቅ ሰው ልጅ ስለተወለደ ነው ይሄው ነው ወይም ሲሞት ስለሞተ ነው ብለው ያወሩ ነበር። ለዚህ ጉዳይ አይደለም ጉዳዩ። ولكن الله يرسلها ነገር ግን አላህ ይልካታል። يخوف بها عباده ባሪያዎችን ሊያስፈራራባት ነው። አያችሁ፣ እንዲህ መጋረድ እችላለሁ፣ ጨለም ሊሆን ይችላል፣ ፀሐይም ተጋርዶ ሊቀር ይችላል። ተጠንቀቁ ተጠንቀቁ እያለ አላህ የሚያስፈራራበት ነው። فإذا رأيتم منها شيئا فافزعوا إلى ذكر الله። ይህን ስትመለከቱ በቅድመ ወደ አላህ እሱን በመፍራት በድንጋጤ አላህን አውሱት፣ ودعائه እሱን ተማጸኑት፣ واستغفاره እንደዚሁ ምሕረትን ለምኑት አሉ ነቢዩ صلى الله عليه وسلم። ይህ ሁሉ የነገርኳችሁ ኢስላም ለሁሉም ነገር የቀረው ነገር የለም። መከራዎች ሲመጡ ያ መከራ እንዴት እንደሚገለጽ የሚያስተምረን ዲን ነው። ስለዚህ የወንጀሎች መደራረብ፣ የወንጀሎች መብዛት፣ የወንጀሎች እኛ ላይ እንዲያጎበጠን ወላሂ ቀና እንድንል አላደረገንም። ለምን ወንጀላችን በዛ። በድብቅም በገሃድም በገሃድ የሚሰራ አላህ እየታመጸ ነው። የአላህ ህግጋት ይጣሳል፣ የአላህ መብት ይነካል። እነዚህ ነገሮች ሲከሰቱና ሲበዙ ወንጀል ሲንሰራፋ ይህ ቅጣት ይመጣል። ነብዩ ቅያማ መስሏቸው ደነገጡ ከተባለ ሐዲስ ላይ ከተነገረን እኛ ጋር ታዲያ በእውነት ቢከሰትስ በድንጋጤ የመጨረሻችን ቢሆንስ ባለንበት ሐል ያስደስተናል? ሁላችንም አያስደስትም እኮ። ስለዚህ ወደ አላህ እንመለስ። የአላህ ቅጣት ብርቱ ነው። إن بطش ربك لشديد፣ የጌታ አያያዝ ብርቱ ነው አለ አላህ። وكذلك أخذ ربك እንዲህ ነው የጌታ አያያዝ። إذا أخذ القرى አንድችን ከተማ የያዘ ጊዜ وهي ظالمة ያቺ ከተማ ነዋሪዎች ظالمة በዳዮች ነው።
إن أخذه የሱ አያያዝ أليم شديد በጣም ብርቱ አሳማሚ የሆነ አያያዝ ነው። إن في ذلك لآية በዚህ ላይ ምልክት ተአምር አለ። لمن خاف ለሚፈራ ምንን? عذاب الآخرة የአኺራን ቅጣት ለሚፈራ ምልክት አለው። አኼራን ለሚያስታውስ ሰው ዱንያ ላይ የሚከሰት ነገር በአጠቃላይ ምልክት ነው። ذلك يوم مجموع له الناس ያ ቀን ማለት ሰዎች ለሱ የሚሰባሰቡለት ነው። وذلك يوم مشهود ያ ቀን ማለት ሰዎች የሚጣዱበት ቀን ነው። وما نؤخره እኛ እኮ አናዘገየውም إلا لأجل معدود ለተቆጠረ ቀነ ቀጠሮ ጊዜ ካልሆነ በስተቀር አናዘገየውም። ቅርብ ናት እያለን ነው። إنهم يرونه بعيدا እነሱ ሩቅ አድርገው ያዩታል አለ። ونراه قريبا እኛ ግን ቅርብ ናት ብለን እናያለን እንናገራለን አለ። አዎ አላህ እኮ غدا እያለ ነው። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። አንድ ነፍስ ለነገ ያዘጋጀችውን ትመልከታል። ለነገ አለ፣ ነገ ነው። አላህ ዘንድ ቅርብ ነው፣ ቅርብ ነው። አዎ አንድ ሰው ከሞተ እኮ በቃ ፋይሉ ተዘጋ፣ አለቀ። የሁሉም ሰው ደግሞ ኢስራፊል እኮ ጥሩምባውን ይዞ በአፉ ላይ ለጉሞታል። እንዴት ልደሰት እንዴት ልሳቅ አሉ ነቢዩ صلى الله عليه وسلم። ኢስራፊል አፉ ላይ እኮ ይዞታል፣ ትእዛዝ እየጠበቀ ነው። አንድ የአላህ ጥሩምባውን ንፋው ሲለው ጥሩምባውን ሲነፋ የሰው ልጆች በአጠቃላይ ይወድቃሉ፣ ሞት ይመጣባቸዋል። ሌላኛውን ጥሩምባ ደግሞ ሁለተኛ ጊዜ ሲነፋ ሁሉም ከመቃብሩ ይነሳል። ይሄን ይዘው እያዩ አሉ ነቢዩ صلى الله عليه وسلم እንዴት ልደሰት? ማስጠንቀቂያ እኮ ትእዛዝ ነው የሚጠብቀው፣ አፉ ላይ አድርጎታል። የአላህን ትእዛዝ ብቻ እየጠበቀ ነው አሉ ነቢዩ صلى الله عليه وسلم። ማን? ኢስራፊል ከመላእክቶች አንዱ። ስለዚህ ያን ቀን وما نؤخره إلا لأجل معدود አለ፣ ለተቆጠረው ጊዜ ቀነ ቀጠሮ ጊዜ እንጂ አናዘገየውም። يوم يأتي لا تكلم نفس ያ ቀን የመጣ ጊዜ لا تكلم نفس አንድች ነፍስ አትናገርም إلا بإذنه በሱ ፍቃድ ካልሆነ በስተቀር ሁሉም ዝም ነው። ነቢያቶች በአጠቃላይ ሲራጥን ሰዎች ሲያልፉ ሲራጥ በር ላይ ዳር ላይ ሆነው سلم سلم ነው፣ سلم سلم ሰላም አድርገን ነው ነቢያቶች የሚፈሩት ቀን። እኛ እንዴት confidence ይዘን ተቀመጥን? ነቢያቶች ጭምር سلم سلم የሚሉበት ቀን ነው። فمنهم ከነሱ መካከል شقي ሸቂይ ያለ እድለቢስ አለ፣ وسعيد እድለኛም አለ። فأما الذين شقوا እነዛ እድለቢስ የሆኑት ففي النار በእሳት ውስጥ ናቸው አለ። لهم فيها زفير وشهيق በዛ ውስጥ ማናፋትና መንሰክሰክ አለው። የጀሃነም ቅጣት አላህ ይጠብቀን። ስለዚህ ይህ ቅጣት ሲመጣ የዱንያው ምልክት ነው። ዋናው እኮ አኼራ አለ እያለን ነው። ወንድም ከወንድሙ ይሸሻል። እዚህ እኔ ልሞትልህ የሚል የነበረ እናት ለልጇ ሕይወቷን ትሰጣለች። ለልጇ የሆነ እኮ ትሞታለች። እናት ልጇ ተርቦባት ጎዳና ትወጣለች። ልጄ ከሚራብብኝ እኔ የሰው ፊት ይርገፈኝ ትላለች አይደል? የሰው ፊት ይምታኝ ከፈለገ ለምኜ ማበላው ትላለች እናት። ለምን? የልጇ ጉዳይ። ያ ቀንስ يوم يفر المرء من أخيه ያን ቀን ማለት ወንድም ሰውየው ከወንድሙ የሚሸሽበት ቀን ነው። وصاحبته ከሚስቶቹ፣ وبنيه ከልጆቹ፣ لكل امرئ منهم يومئذ وأمه وأبيه عفوا ከእናት ከአባቱ የሚሸሽበት ቀን ነው። وصاحبته وبنيه ከሚስት ከልጆቹ፣ لكل امرئ منهم يومئذ شأن يغنيه። ያን ቀን ማለት ሁሉም ሰው ሽጉል የሚሆንበት በራሱ busy የሚሆንበት ነው። ومن في الأرض جميعا ثم ينجيه አለ እኮ በሌላ አንቀጽ ላይ። የሰው ልጆች በአጠቃላይ ምድር ምድር ላይ ያለ በአጠቃላይ፣ ዱንያ ያለ በአጠቃላይ፣ ሁሉም የሰው ልጆች በአጠቃላይ ፊዳ ሆነው ጀሃነም ገብቶ እኮ ማለት ነው። እሱ ቢድን ደስ ይለዋል፣ ግን አይሆንም እያለ ነው። ያ ቀን ወንድሞች ሲመጣ አላህ سبحانه وتعالى ያናግረናል ያለምንም አስተርጓሚ። ሁሉም አላህ ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان። በእሱና በአላህ መካከል ማንም አስተርጓሚ ሳይኖር አላህ ያናግረዋል። እንደየቋንቋ አላህ ያወራል። ሁሉም ያወራል ያለምንም አስተርጓሚ። فينظر أيمنه በቀኙ ልክ ሲመለከት فلا منه فلا يرى إلا ما قدم ያሳለፈውን የሰራው ነው የሚመለከተው። وينظر أشأمه ወደ ግራውም ይመለከታል።
فلا يرى አይመለከትም إلا ما قدم ያሳለፈውን የሰራውን እንጂ። وينظر بين يديه ፊት ለፊቱ ደግሞ ሲመለከት فلا يرى إلا النار تلقاء وجهه ፊት ለፊቱ አቅጣጫ እሳትን እንጂ ሌላ አያይም። فاتقوا النار እሳትን ተጠንቀቁ አሉ መልእክተኛው ነቢዩ صلى الله عليه وسلم። ولو بشق تمرة በግማሽ ተምር እንኳን ብትሆን ሰደቃ አውጣችሁ እሳትን ተጠንቀቁ። በግማሽ ተምር እንኳን ብትሆን አሉ። ሰደቃን እንዳትንቅ ለአላህ ብለህ ስጥ። የሰው ፊት፣ የሰው አድናቆት፣ ጉራ ለሰው ብለህ ብቻ እንዳትሰጥ፣ ለአላህ ብለህ ስጥ። ትንሽም ብትሆን ነገ ተባዝታ ትመጣለች። የውመል ቂያማ ፀሐይ ስንዝር ትቀርባለች። ረሱል عليه الصلاة والسلام በሌላ ሐዲስ እንደነገሩን تدنى الشمس يوم القيامة የቅያማ ቀን ፀሐይ ትቀርባለች من الخلق ከፍጡራኖቹ حتى تكون منهم كمقدار ميل። قال سليم بن عامر الراوي عن المقداد فوالله ما أدري ما يعني بالميل ሚል የተባለው የሚመዝነው ሜትሩ أمسافة الأرض ምድር መሬት የሚመተርበት ነው። أم الميل الذي تكتحل به العين ወይስ አይን የሚኳልበት ነው? ማለት ቅጥነቱን እኮ ነው፣ በጣም ቅርበቷ ነው። በሌላ ዘገባ ስንዝር ተብሏል። ትቀርባለች። فيكون الناس ሰዎች ይሆናሉ على قدر أعمالهم ልክ እንደ ስራቸው መጠን في العرق በላባቸው እስከ ቁርጭምጭሚቱ منهم من يكون إلى كعبيه እስከ ቁርጭምጭሚቱ የምትውጡ አለ። ومنهم من يكون إلى ركبتيه እስከ ጉልበቶቹ፣ ومنهم من يكون إلى حقويه، ومنهم من يلجمه العرق إلجاما እስከ ደረቱ እስከ አንገቱ እንደዚሁም ሙሉ ለሙሉ በላቡ የሚጥለቀለቅ አለ። ያን ቀን ላብ በዛ ቀን የሚድኑ ሰዎች አንዱ ማን ነው? ሰደቃ ያወጣ ነው። ምን አይነት ሰደቃ? ورجل تصدق بصدقة فأخفاها حتى لا تعلم شماله ما ينفق يمينه። ሰውየው ሰደቃ ሲያወጣ ቀኝ እጁ ስትሰጥ ግራ እጁ ያላወቀችበት ድብቅ አድርጎ ይዩልኝ ይስሙልኝ የሌለው ለአላህ ብሎ የሰጠው ሰዎች ላይ የማይመጻደቅባቸው። لا تبطلوا صدقاتكم بالمن والأذى አይደል? ሰደቃችሁን እኮ በመመጻደቅና ሰዎችን አዛ በማድረግ አታበላሹት አለ። አንዳንዱ እኛ ነን እኮ እዚህ ደረጃ ያደረስነው፣ ትላንት ባዶ ነበር ይላል። ለምን ታበላሸዋለህ? አላህ ዘንድ የተጻፈውን ለምን ታበላሸዋለህ? ሰዎችን በቃ ይመጻደቅባቸዋል። እኛ ባንኖር እኮ ባዶ ሆኖ ነበር አትበል። አንተም ባዶ ነበርክ፣ አላህ ነው ያብቃቃህ። ስትሰጥ ለአላህ ነው። ለምን ለነገው ቤትህ። ይኸው ነብዩ እኮ ይህ ፀሐይ ግርዶሽ ሲመጣ የጨረቃ ግርዶሽ ሲመጣ ሰደቃ አውጡ ነው ያሉት። ሰደቃ መድኃኒት ስለሆነ እች ምድር ነገ የውመል ቂያማ ትመሰክርብናለች። እች ምድር ትመሰክርብናለች። አላህ ቁርአን ላይ እንደተናገረው ነቢዩ ሰለላሁ ዐለይሂ ወሰለም እችን የቁርአን አንቀጽ ሲናገሩ አባ ሁረይራ ረዲየላሁ አንሁ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሱረቱ ዘልዘላ ላይ ያለችውን አንቀጽ ቀሩ። የውመኢዝን ቱሐዲሱ አኽባረሃ፣ ያን ቀን ምድር ወሬዎቿን ትናገራለች፣ ታወጣለች። ኢዛ ዙልዚለት አልአርዱ ዚልዛላሃ፣ መሬት መንቀጥቀጥን በተንቀጠቀጠች ጊዜ፣ ወአኽረጀት አልአርዱ አስቃላሃ፣ በውስጡ ያለውን ሸክሟን ባወጣች ጊዜ፣ ወቃለ ልኢንሳን የሰው ልጅ ይላል ማለሃ ምን ነካት፣ ምን ተከሰተ? የውመኢዚን ያን ቀን ቱሐዲሱ አኽባረሃ ወሬዎቿን ታወራለች። ነቢዩ ስ ሰለም አሉ አባ ሁረይራ ይንቀሩ አሉና ثم قال أتدرون ما أخبارها ወሬዎቿ ዜናዎቿ ምን እንደሆነች ታውቃላችሁን አሉ። قالوا الله ورسوله أعلم አላህና መልእክተኛው ይወቁ እኛ አናውቅም አሉ ሰሃቦች። ነቢዩ ስ ሰለም ምን አሉ? فإن أخبارها የእሷ ዜናዎች ወሬዎቿ ማለት أن تشهد መመስከሯ ነው። على كل عبد أو أمة በወንድም ሆነ በሴትም ባሪያ بما عمل على ظهرها ከሷ ጀርባ ላይ የሚሰራውን በአጠቃላይ መመስከሯ ነው። تقول ትላለች عملت كذا وكذا እንዲህ እንዲህ ስራ ሰርተዋል፣ في يوم كذا وكذا በዚህ ቀን በዚህ ሰዓት فهذه أخبارها ይህ ነው ወሬዎቿ። ማንም የአላህ ባሪያ መልካም ከሰራባትም ያ ረብ ሲሰግድብኝ ነበረ። አንዱ ለካ የኢድ ሰላት ሱናው ላይ መስጊድ ስትሄድ በዚህ በኩል ከመጣ ስትመለስ በሌላ በኩልና ዑለሞች ብዙ ተናገሩ። አንደኛ የሙስሊም አንድነት ብዛት የምታሳይበት ነው። ሌላው ደግሞ ምንድነው? መልካም ቦታ ሂደህ ስለመጣ ምድር ምንድነው ትመሰክርብሃለች፣ ትመሰክርልሃለች። ሰላት እዚህ ጋር ሰገድ፣ ሌላ ቦታ እንዴት ትሰግዳለህ? ለአንተ መስካሪ ናት። ኸይር ነገር ስትሰራ ያ ረቢ ይኸው ሌሊቱን ተደብቆ አንተን ሲገዛብኝ የነበረ ባሪያህ ነው ትመሰክራለች። አላህ ይጠብቀንና ደግሞ መጥፎ ነገር ላይም ደግሞ ስንሆን ትመሰክራለች፣ record ታደርጋለች። Memory full የሚባል እሷ ጋር የለም። አረ ካሜራው አይታይም ጨለማ ነው የሚባል የለም እሷ ጋር፣ ሁሉንም record ታደርጋለች። ከዚያ የውመል ቂያማ እጅ እግር ይመሰክራል። አላህ መላእክቶች አሉ። ይኸው ምድር ራሷ ትመጣለች፣ ትመሰክራለች። ስለዚህ ይህንን አውቀን እስቲ ሁሌ ወደ አላህ እንመለስ፣ ተውባ እናድርግ፣ እስትግፋር እናብዛ፣ ምህረትን ጠይቀው። ጌታ የኔ ወንጀል ነው እንበል። ወንድሞች አደራ ከራሴ ጀምሮ ሐቂቃ ሌላ ሰው ጋር አንቀስር፣ እነከሌ እነከሌ አንበል። የኔ ወንጀል ነው ብለን በቃ ራሳችን ቀብር ስንገባ ስለ ራሳችን የምንጠይቀው መን ረቡክ ነው፣ መን ነብዩክ ነው፣ እከሌ ምን ሆነ፣ ስንት ፎቅ አለው ምናምን ማንም አንተ የምንጠይቀው መን ነብዩክ ነው፣ ነብይህ ማን ነበር? መን ረቡክ ጌታህ ማን ነው? መን ዲኑክ ዲንህ ምንድን ነው ነው ቀብር እንደገባን ሌላ የለም። ስለዚህ ለራሳችን ቁ አንፉሰኩም ነው፣ ነፍሶቻችሁን አድኑ ነው የተባለው አይደል መጀመሪያ። ስለዚህ የኔ ወንጀል ነው ይሄ በላም ያመጣው፣ የኔ ወንጀል ነው እዛ ባህር ማዶ ያሉት ወንድሞች እንደዛ የሚያልቁብን በእኔ ወንጀል ሊሆን ይችላል ብለን ራሳችንን እየወቀስን አላህ የማለባት ነፍስ ልንሆን ይገባታል። لا أقسم بيوم القيامة ولا أقسم بالنفس اللوامة እንደተባለው ራሷን ወቃሽ የሆነች ነፍስ ራሳችን መውቀስ ዝም በይ እስቲ እያለን ራሳችን እንውቀስ፣ ሂሳብ እናድርግ። ቤት ስንገባ ምርመራ ራሳችን መርምረው፣ ንግዳችን እንደምንመረምረው ለንግዳችን ትርፍና ኪሳራውን አመታዊ ሪፖርት ላቀርብ ነው ምን አገኘው ምናምን ብለን እንደምንመረምረው እዚህም ዱንያ አሁን ደግሞ ቤት ገብተን ደግሞ ምሽቱን እስቲ ምን ኸይር አለኝ፣ እስቲ ስንት ሰደቃ ወጣው፣ ዚክር ምን ያህል ብያለው፣ ቁርአን ምን ያህል ቀርቻለሁ፣ ሰላቴን በጀማ ምን ያህል ዛሬ አመልጦኛል፣ ስንት ረካ አመለጠኝ ዛሬ፣ እስቲ ኢማሙ ተክቢረተል ኢሕራም ሲል እስቲ የሰገድኳቸው ሰላት ዛሬ ስንት ናቸው? መፈተሽ። ወንጀልስ ምን ሰራው? ስንት ሰው ቦጨኩኝ፣ ስንት ሰው አጋጨው፣ የሰው ሀቅ ወሰድኩኝ፣ እናት አባቴን አዛ አደረግኩኝ፣ ጎረቤቶቼን አዛ አድርጌያለሁ። እስቲ ምን የሰራሁት ያጠፋሁት አለ? ለዛ ደግሞ እስቲ አውፍታ ደግሞ ልጠይቅ። ሂሳብ ማድረግ حاسبوا أنفسكم قبل أن تحاسبوا ነው። ነፍሶቻችሁ መርምሩ ከመመርመራችሁ። ስለዚህ ሳጠቃለው ኢስላም ሙሉ ነው። ኢስላም ምንድነው? ሙሉ ነው። ወላሂ ይኸው የትኛው ሃይማኖት የትኛው ዲን ነው ይሄ ነገር መጣ መድኃኒቴ ነው የሚለው አለ? ለፀሐይ ግርዶሽ ለጨረቃ ግርዶሽ ሲመጣ ከ1400 ዓመት በፊት ነቢዩ አስተምረውናል። ምን ይኸው በዘመናቸው ተከስተው ምን መደረግ እንዳለበት አላህ ባሪያዎችን የሚያስጠነቅቅበት ነው። የወንጀል ብዛት ማስጠንቀቂያ ነውና እስቲግፋር አብዙ፣ ዱዓ አብዙ ነው። ስለዚህ ሙሉ ነው ኢስላም። በኢስላም ልንኮራ ይገባል። አልሐምዱሊላህ ልንል ይገባል። ዛሬም ነገም በኢስላም ላይ በመኖራችን ደስተኛ ልንሆን ይገባል። ኢስላም የሚያዘንን ትእዛዝ ታዘን፣ የከለከልን ተከልክለን፣ አላህን አስደስተን፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚደሰቱብንን ስራ ሰርተን፣ ሱናቸውን ይዘን ነገ የውመል ቂያማ ሐውድን ከሳቸው እጅ ለመጠጣት ከአሁኑ ስራ መስራት ያስፈልጋል። ነቢዩን ከኋላ ነው የምንከተላቸው፣ ከፊት አይደለም። የነቢዩ መሪ አይደለንም እኛ ተመሪዎች ነን አይደለም። ስለዚህ ከፊት ሳይሆን ከኋላ። ከኋላ ምንድን ነው? ትእዛዛቸው ምንድን ነው? ይሄን ከልክለዋሉ፣ መከልከል ነው። ነብዩ ከከለከሉ ሰለላሁ ዐለይሂ ወሰለም አንወዳቸው አንወዳቸው? አልናፈቁንም? ነገ የውመል ቂያማ ሐውዳቸውን መጠጣት ማይናፍቃል? ወላሂ ሁላችንም ናፍቀውናል። እሳቸውም እኮ ናፈቁ፣ ኡመቶቼ ናፈቁኛል። ሱብሃንአላህ ሳያዩ የናፈቁ ነቢይ፣ ረሕመቱን ሊልዓለሚን ለዓለማት እዝነት አድርጎ የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም ወንድሞቼ ናፈቁኝ አሉ። አንድ ቀን እኛ አይደለን ወንድሞቼ አሉ ሰሃቦች፣ እዚያው አጠገብ ቁጭ ብለን ሲሏቸው እናንተም የኔ ባልደረቦች ናችሁ፣ ነገር ግን ወንድሞቼ የምላችሁ እኔን ሳያዩብኝ በእኔ ያመኑብኝ እኔን የተከተሉ አሉ። በምን ትለያቸዋለህ አሉ። በውዱ ፋናቸው ለያቸዋለሁ አሉ። ውዱ ያደረጉበትን ምልክት አለ። በዛ የውመል ቂያማ ለየቸዋለሁ። ያን ቀን ሐውድን አጠጣቸዋለሁ። ልክ ሐውድ ሊያጠጡ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ወንድሞቻቸው የእሳቸው ኡመት ሲመጡ እየጠጡ ያሉ አሉ። ሌላም ሊጠጡ ሲመጡ የሆኑ ቡድኖች ሲመጡ መላእክቶች ያባሯቸዋል። ዘርበሉ ይሏቸዋል። የዛንም ኡመቲ ኡመቲ ይላሉ። ሱብሃንአላህ ዱንያም ኡመቲ ነው የሚሉት፣ አኸራም ግን ኡመቲ ይላሉ። የኡመቶችን ጉዳይ ያሉ የተጨነቁ ነብይ ናቸው። ያ ረብ ጌታዬ እነዚህ የኔ ኡመት ናቸው፣ ለምንድን ነው የሚባረሩብኝ ይላሉ። እነዚህማ አንተ ከሞትክ በኋላ በአንተ ዲን ላይ አዳዲስ ፈጠራዎችን ያመጡ ናቸው ሲባሉ የዚህ ጊዜ ነብዩ ስለም አርቁልኝ አርቁልኝ ይላሉ። ነቢዩን ሱናቸውን አጥብቀን ይዘን የምንከተል ውዴታችን የእውነት ከሆነላቸው ባሮች መካከል አላህ ያድርገን። አላህ እዚህ ቤት እንደሰበሰበ ነገም ጀነተ ፊርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እንደው እሱን ከሚያስቆጣ ነገር የምንርቅ አላህ ያድርገን። አላህን የሚያስደስት ስራ ሁሌ የምንሰራ አላህ ያድርገን። የአላህን መብት ለአላህ የምንሰጥ አላህ ያድርገን። የነቢዩን ሐቅ ለነቢዩ የምንሰጥ አላህ ያድርገን። በሱናቸው ላይ የምንኖር አላህ ያድርገን። አላህ ያዘዘውን ትእዛዝ ታዘው ከከለከላቸው ተከልክለው ነገ የውመል ቂያማ መዝገባቸው በቀኝ እጃቸው ከሚሰጣቸው ባሮች መካከል አላህ ያድርገን። ጭንቀታችን አላህ ያስወግድልን። ጭንቀታችን አላህ ያስወግድልን። ሰላም አላህ ያድርገን። ሰላም አላህ ያድርገን። ቅጣቱን አላህ ያንሳልን። ቅጣቱን አላህ ያንሳልን። ወንጀላችን ነው ብዙ ቅጣት እያመጥብን ያለው። አላህ ወንጀላችንን ምሮን ይቅር ብሎን ቅጣቱን ካነሳላቸው ባሮች መካከል አላህ ያድርገን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሁሉም የሀገራችን ክፍል ሰላሙን አላህ ያብዛልን። ቅጣቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። አላህ ስብሓነሁ ወተዓላ የእኛንም ውዴታ የእውነት ውዴታ አላህ ያድርግልን። ለሱ ብለን የተዋደድን፣ ለሱ ብለን የተዘያየርን አላህ ያድርገን። ነገ የውመል ቂያማ የታሉ ለእኔ ብለው የተዋደዱ ብሎ ከሚጠራቸው ባሮች መካከል አላህ ያድርገን። የሁላችንም መጨረሻ ያማረ አላህ ያድርግልን። ከማዕከላችን የተጨነቀውን ከጭንቀቱ አላህ ይገላግለው። የታመመውን አላህ ያሽረው። የሞተብንን ቤተሰቦቻችን አላህ የጀነት ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ ያማረ አላህ ያድርግልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ጥሩ ትዳር አላህ ይለግሰው። ለወንድሞቻችን ሷሊ ሷሊ ሚስት፣ ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ከሀገር ውጭ ወጥተው የተጨነቁ፣ ከቤተሰቦቻችን ጋር በምን እንገናኛለን የተጨነቀውን በአጠቃላይ ጭንቀቱን አስወግዶ ከቤተሰቦች ጋር በሰላም የሚገናኙ አላህ ያድርጋቸው። ፊሊስጤም ያሉት ወንድሞቻችን አላህ ይድረስላቸው። የበላይ አላህ ያድርጋቸው። የበላይ አላህ ያድርጋቸው። አላህ ስብሓነሁ ወተዓላ የበላይነቱን ለነሱ አላህ ያድርገው። በጠላቶቻቸው ላይ የበላይነቱን አላህ ለነሱ አላህ ያድርገው። ድሉን ለነሱ አላህ ያድርገው። በይተል መቅዲስን ከአረመኔዎች እጅ አላህ ነፃ ያውጣው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم أعتق رقابنا من النار ورقاب آبائنا وأمهاتنا وأزواجنا ورقابنا جميع المسلمين من النار يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.